ሰላም፣ እንዴት ናችሁ? ዳግማዊ ነኝ። እንኳን ወደ 73ኛው tutorial በሰላም መጣችሁ። ዛሬ የምናይ ስለ እንትን single inheritance ነው። ፓኬጅ ፈጥረን ሁለት class ኦች ፈጥረን እናያለን ማለት ነው። ከዛ በፊት ግን አንድ ነገር መጠየቅ ፈልጋለሁ። ከቤት ውስጥ እናንተ የምትሰሩት መስራት የምትችሉት በጣም ጎበዝ ነኝ ብላችሁ የምታስቡት ስራ ለምሳሌ ምስር ወጥ መስራት ሊሆን ይችላል፣ ወይም ደግሞ አልጋ ማንጠፍ ሊሆን ይችላል። አልጋ ማንጠፍ ያልኩባችሁ ምክንያት ምንድን ነው? እኔ አሁን አልጋ በጣም ጎበዝ ነኝ ሳነጥፍ ማለት ነው። ያው እህቴ ምን ብላኛለች? ትምህርቱን ትተህ አልጋ ነጥፍ ብላኛለች። በጣም ጎበዝ ከመሆን የተነሳ አልጋ ሳነጥፍ ማለት ነው። እናንተም ደግሞ እንደዚህ የምትችሉት የቤት ውስጥ ስራ ካለ comment ላይ እንድጽፉልኝ እፈልጋለሁ። ወደ ትምህርታችን እንሄዳለን። እዚህ ጋር ምን ይላል? Person class አለኝ ማለት ነው። ይሄ person class encapsulation ነው ያየነው ነው። ምን ያደርጋል? Name እና age አለው። በ constructor assign ያደርጋል። ከዛ ደግሞ በ getter method ምን ያደርጋል? Get ያደርጋል ማለት ነው ስሙን እንዲሁም ደግሞ ኤጁን። እሱን እንስራው። ከዛ በኋላ ወደዛኛው እንሄዳለን፣ ግራ እንዳላጋባችሁ ማለት ነው። ስለዚህ ጋር new ብዬ ፓኬጅ ግን መፍጠር አለብኝ። ፓኬጅ መፍጠር ያለብኝ ምክንያት ምን ይላል? እዚህ ጋር two classes in one package ስለሚል ነው። ስለዚህ ፓኬጅ እንፍጠር። Right click አድርገን ፓኬጅ ለመፍጠር new እንልና ከዛ ፓኬጅ እንላለን። የፓኬጅን ስም one package ልበለው፣ one package አልኩት። ከዛ እዚህ ውስጥ ደግሞ person የሚባል class ፈጥራለሁ ማለት ነው። Java class person፣ person የሚባል class ፈጠርን። Person ከዛ ይሄንን ሁለት field ኦች አሉት። የመጀመሪያው field ማን ነው? Private የሆነ ነው data type ኡ። ከዛ string አለ፣ ከዛ name አለ። ከዛ ሁለተኛው ደግሞ private እችን ከሰራ ሌላው ቀላል ነው። Int እንትናን የሚሰራልን ይሄ IntelliJ የሚሰራልን። ስለዚህ generate እናደርግና constructor ከዛ ለሁለቱም ማለት ነው እንደዚህ እናደርጋለን። ከዛችን ይህንን ላጥፋት ደስ አይለኝም። ችንም ላጥፋት፣ ችንም ላጥፋት፣ ችንም ላጥፋት። ከዛችንም ሳጥፋት በጣም ደስ የሚለኝ ስለዚህ አደርጋታለሁ። ከዛ getter method ያስፈልገኛል። Generate ብዬ getter ሁለት getter ኦችን ለ name ም እንዲሁም ለኤጅም እንትን አደረኩ ማለት ነው። ስለዚህ በአጠቃላይ የሰራ ነው ለ person ይሄን ይመስላል፣ ይሄን ይመስላል። ከዛ ይሄን ካየን አሁን ደግሞ ምን እናደርጋለን መሰላችሁ? ከላይ ወደታች ይሄን ይመስላል። ለእንትን ሌላ ሁለተኛ class አለ። ይሄኛውም class ምን ይባላል? Sample student ይባላል ማለት ነው። ስለዚህ እዚህ ጋር public class sample student extend ያደርጋል person ን ማለት ነው። ከሱ ውስጥ private double cum የሚል አለ። ይሄ cum የሚለው ሌላ ትርጉም ስላለው cumulative በሚለው እንቀይረዋለን። Public sample student ከዛ name እና age ኡን ያሳልፍለታል። ከዛ ለ super class ኡ assign እንትን ይልለታል። ምክንያቱም የ super class ኡ field ኦች የእሱ field ኦች ስለሆኑ reusability ብለናል፣ inherit ስለሚያደርጋቸው ማለት ነው። እዚህ ጋር public void set grade የሚባል አለ። አንድ ጊዜ እንደዚህ ግን አላሳያችሁም። ይህን ይመስላል በአጠቃላይ class ኡ ማለት ነው። እና ይሄ set grade የሚባለው cumulative ን ያሳልፍና ከዛ assign ያደርጋል። ብዙ ጊዜ ስንሰራ የነበር በ constructor ሶስት አሳልፈን ከዛ ለ super class ኡ ሰጠን የራሱን ደግሞ assign እናደርግ ነበር። ነገር ግን እዚህ ጋር teacher መጠቀም የፈለገ ምንድን ነው? Setter method ነው እንጂ constructor አይደለም። ለዛ ነው። ከዛ ግን ይሄ get method ኡ ግን እንትንን ብቻ አይደለም get የሚያደርግልን፣ ይሄ ምር የሚባል grade ኡን ብቻ ወይም cumulative ን ብቻ አይደለም get የሚያደርግልን ማለት ነው። ስሙን አለ። ከዛ ደግሞ grade ማለት ምን እንደሆነ ስለማላውቅ grade A ምናምን በሚለው ነው ብቻ። Grade ውጤቱ ግን ከምን ከምን ጋር ነው የሚመጣ? ስም አለ፣ age አለ። Super keyword ን ተጠቅሟል። እዚህ ጋር እንደምታዩት this keyword ን ተጠቅመን method ኦችን ስንጠራ እንደነበር ሁሉ እዚህ ጋር ደግሞ super keyword ን ተጠቅሞ get name ን እና እንዲሁም ኤጅን እየጠራ ነው። ከዛ cum ን ደግሞ አብሮ አያይዛት በ string ማለት ነው። እዚህ ጋር በመካከላቸው tab አድርጎ እዚህ ጋርም tab አድርጎ ከዛ cumulative አብሮ display ትሆናለች ማለት ነው። ከዛ እዚህ ጋር ደግሞ main method ላይ object ፈጠረለት ለ sample student ማለት ነው። ከዛ እንዳልኳችሁ ስሙንና age ኡን መጀመሪያ assign ያደርጋል። ከዛ በኋላ ስሙንና age ኡን assign ካደረገ በኋላ ምንድነው የሚያደርግ? በ setter method ነው cumulative ን assign የሚያደርግ። Cumulative ን assign ካደረገ በኋላ return የሚያደርገው ይሄ data type ኡ return type string ስለሆነ string return ስለሚያደርግ n የሚባል variable string variable ፈጠረና እሱ ላይ assign አደረገው። በ st በ object ነው get grade ን ጠራ። Return የተደረገውን string ደግሞ system out print line ብሎ display ያደረገ። ስለዚህ እኛም sample student የሚል እዚሁ ፓኬጃችን ውስጥ one package ከሚለው ውስጥ እንፈጥራለን። New Java class ብለን sample student እንላለን ማለት ነው። ከዛ እዚህ ውስጥ ምን እናደርጋለን? Private ከዛ data type ኡን float እናደርገው የ cumulative ነጥብ ቁጥር ሊሆን ስለሚችል ማለት ነው። ሶስት ነጥብ ምናምን፣ ሁለት ነጥብ ምናምን እንደዛ ሊሆን ስለሚችል፣ አንድ ነጥብ ምናምን ሊሆን ስለሚችል ማለት ነው። ከዛ cumulative እንበለው። ከዛ ምን ያስፈልገናል? Extend ካረግነው ቀይ ያደርግብናል። እዚህ ጋር extend ስንበለው extend ስንበለው extend ስጻፍ እንደሱ አይደለም፣ ዳግም extends እስኪ ጊዜኝ extends ብለን ከዛ ማንን ነው extend የሚያደርግ? Person ን extend ያደርጋል። ከዛ እዚህ ጋር ቀይ ያደረገብኝ ለምን ቀይ ያደረገብኝ ይመስላችኋል? Constructor ስላልፈጠርኩለት ነው። አሁን constructor ስላልፈጠራችሁ በ normal እንትን አይላችሁም። ነገር ግን ሌላ class extend በምታደርጉበት ጊዜ constructor ፈጥራችሁ የዛኛውን class assign ማድረግ አለባችሁ፣ initialize ማድረግ አለባችሁ variable ኦችን extend። አሁን ይሄንን extend person extend አደረገ ማለት የእነዚህ field ኦችን ማለትም ይሄ name እና age እንትን initialize መደረግ አለባችሁ። እነሱን initialize ለማድረግ ደግሞ እዚህ ጋር constructor እንፈጥራለን። Generate constructor፣ ከዛ እንደዚህ አድርገን ከዛ እዚህ ጋር cumulative ን በእንትን ነው በ set method ነው እንጂ በ constructor ኡ ስላልሆነ እሱን እንተወው፣ ይሄን እንተወና ይሁን በዚህ name ኡንና age ኡን ያሳልፍና ምን ያደርጋቸዋል ማለት ነው፣ ለነዚህ initialize ያደርጋቸዋል እነዚህም ማለት ነው። ይሄኛው ግን በ default constructor እንትን ስለሚሆን በዚህ ምክንያት ሳይሆን በእነዚህ ምክንያት ነው እንትን የሚል። አንድ class inherit የምታደርጉ ከሆነ inherit ያደረጋችኋቸው field ኦች አሉ፣ እነሱ initialize መደረግ ስላለባቸው ነው ቀይ የሚያደርግ። ከዛ ከታች እዚህ ጋር public ቆይ setter እንትን እናርግ፣ generate እናርግ። Generate ብለን ከዛ setter ከዛ የ cumulative እንበልና ስሙን እንቀይረዋለን። እችን C እናጥፋት፣ አታስፈልግም። እችም እንደዚህ ስትሆን ደስ የሚለኝ፣ እችም እዚህ አታስፈልግም። ከዛ ይሄኛውን set cumulative የሚለውን ወደ ምን እንቀይረው? ወደ grade እንቀይረው ማለት ነው። እሺ ከዛ ደግሞ getter ያስፈልገናል። Generate እንበል፣ ከዛ getter፣ ከዛ የ cumulative፣ ከዛ ይሄን ወደ string እንቀይረው። እሺ ከዛ return ሲያደርግ እዚህ ጋር እንደዚህ እንደዚህ እናርግ፣ ከዛ እንደዚህ እናርግ። ከዛ እዚህ ጋር get cumulative የሚለውን ወደ ምን እንቀይረው? ወደ grade እንቀይረው፣ grade እንቀይረው። ከዛ እዚህ ጋር በ super keyword ተጠቅመን super dot get name እንላለን። አስቀድመን እዚህ ጋር ስሙን ብንጽፈው ደስ ይለኛል። እዚህ ጋር name ብለን እንደዚህ አድርገን እንደዚህ እናርግ። ከዛ እዚህ ጋር plus ብለን እንደዚህ እንደዚህ አድርገን እንደዚህ እንደዚህ new line ያደርጋል ማለት ነው። ከዛ እዚህ ጋር plus ከታች ደግሞ በተመሳሳይ ለኤጅም እንደዚህ እናደርጋለን። እሺ ዳግም ስድስት በጣም ተሳሳትክ፣ አሁንም ተሳሳትክ፣ አስተካክል። እሺ እንደዚህ ላርክ። ከዛ እዚህ ጋር መደመር እንጨምርበት በ super keyword ተጠቅመን፣ ያለ super keyword ን ብንጠራው ተመሳሳይ ነው። በ super keyword መጠቀም እንችላለን። እዚህ ጋር get age እንላለን ማለት ነው። ከዛ አሁንም plus ብለን new line እናርክ። በ new line እንዲሆን የፈለግኩ በ tab ሳይሆን፣ ከዛ መደመር አድርጌ ደግሞ cumulative ን እንትን ማድረግ ፈለግኩ ማለት ነው። እዚህ ጋር cumulative ልበልና cumulative ብዬ ሁለት ነጥብ አድርጌ ከዛ እዚህ ጋር እዚሁ class ላይ ስላለች መጥራት እችላለሁ፣ ያለ method ማለት ነው። Access ማድረግ እችላለሁ። Private ም እንኳን ብትሆን same class ከሆነ access ትደረጋለች። ከ class ውጭ ነው access መደረግ ማችል። ስለዚህ ይሄኛውን ከጨረስን ምን እናደርጋለን? እንትን main method ያስፈልገናል። Main method ደግሞ sample student ላይ ነው ያለ main method ኣችን። በሌላም class ማድረግ እንችላለን፣ እዚሁም ላይ ማድረግ እንችላለን። ስለዚህ እዚህ የሰራሁት ስላለ main method እንትን ማድረግ አልፈልግም። እችን ኮፒ አደርጋለሁ። Control plus C አስቀድሜ የሰራሁት ስላለ ከዛ እዚህ ጋር እንደዚህ እናድርግና አንድ ወደ ኋላ፣ ከዛ እዚህ ጋር አንድ ወደ ታች፣ ከዛ እዚህ ጋር enter፣ ከዛ እዚህ ጋር space ባይኖር ደስ ይለኛል። ከዛ እዚህ ጋር ለ sample student object እንፍጠርለት፣ SS እንበለው። ሰዓታችን አልቋል እያለ ነው፣ እኛም ልንጨርስ ነው። ከዛ new እንበልና sample student እንፈጥራለን። ከዛ እዚህ ጋር ስሙን እና እንትኑን ማሳለፍ አለብን። እንትንን እያየሁት ነው በአሁኑ ሰዓት ማለት ነው። ይሄ ምንድን የሚባል ስሙ ጠፋኝ። Mad Men ን እያየሁት ነው። ጆን ሃም lead actor ኡ ነው። ስለዚህ እሱን እንጻፈው። ጆን ሃም ምንም አይከፋም፣ ጎበዝ actor ነው። ብዙም ባይሆንም መቼም አይከፋም፣ ጎበዝ ነው። እሺ ከዛ ጆን ሃም ከዛ SS ብለን በ setter set እንትን grade በሚለው set እናደርጋለን። ለጆን ሃም 3.4 ከአራት ውጤት ስጠው ቢባል 3.4 ሰጠዋለሁ ማለት ነው። Float ስለሆነ F መጨመር አለባችሁ። ምክንያቱም 3.34 ካላችሁት double ነው።
ወይ f መጨመር አለባችሁ ወይ integer ማስቀመጥ አለባችሁ። Integer ም ካስቀመጣችሁ ችግር የለውም። Integer እንዴት አድርጋችሁ ነው የምታስቀምጡ? እንደዚህ አድርጋችሁ ወይም ደግሞ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ከዛ እዚህ ጋር string grade የሚባል ንፍጠር፣ grade። ከዛ እሱ ላይ ምን እናደርጋለን? ss dot get grade ብለን እንቀበላለን grade ኣችን። ከዛ sout ብለን print እናደርጋለን grade ኣችን ማለት ነው። እሺ፣ በአጠቃላይ እየሰራ ነው ይሄን ይመስላል። ይሄን ይመስላል። አጠቃላይ እየሰራ ነው። ከላይ ወደ ታች ሲታይ ደግሞ ይሄን ይመስላል። እሺ፣ ከዛ የዚህ የ person እናሳይቻችኋለሁ ቅድም። ስለዚህ አሁን execute ማድረግ ነው የሚጠበቅብን sample student ን። እዚህ ጋር እንደምታዩት ጆን ሃም age ኡን፣ name ኡን ጆን ሃም፣ age ኡን 49፣ cumulative ን 3.34 አለ። በሚቀጥለው ስለ super እና እንዲሁም ስለ super keyword እና ስለ super method እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ like እና share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁም በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም።